አንተ ጀዝባ ሀይዋን፣ የሩታ ውሻ፣ የሩታ እንደው ምን ልበል፣ የሩታ ቡችላ ማለት ነው። የቡችላ ቡችላ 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 ነህ ከልበ። ትላንትናም እኮ ትላንትና ቢሆን እኮ ትዳራቸው ህይወታቸው የተበጠበጠበት ድሮ ነው። እነሱ መቼም ሰላም የላቸው ካልተለያዩ። አሁን እናንተ በግድ ብታስታርቁ፣ ብትወጡ፣ ብትወርዱ ዞሮ ያው ነው። ዞሮ ዞሮ ያው ነው። ገባ? ዝም ብላችሁ ዋቅደዋም እሷም ኖራችም አልኖራችም አይቀርም። የነሱ ጥላቻ መፍትሄም አለ፣ እሱ አይደለችም። አንተ ከበደ ሰው ታብዳለህ፣ ስራ የለህም። ቤተሰቦች እንዲያው ሸባቦች ሰርታችሁ መብላት አታውቁ። በቃ ሁሉ ነገራችሁ በሚዲያ ነው ማለት ነው። የሚዲያ ሰው ሆናችሁ በቃ ላባችሁ አንጠብጥባችሁ አትበሉ ማለት ነው። ካሜራ ደቅናችሁ ካሜራ ፊት ለፊት አቁማችሁ በቃ ይሄ ነው በቃ የእናንተ ጀብድ። ኧረ ቢስሚላህ አዑዙ ቢላሂ ሚነ ሸይጣን ረጂም። ምን አይነት ጊዜ መጥቷል በእውነት ያሳፍራል፣ ያሳፍራል በእውነት። ሾይ ሾይ ጠሪቅ እና ያሳፍራል። እናንተ እስቲ እንደ ወንዶች ሰርታችሁ ብሉ፣ ሰርታችሁ ብሉ፣ ላባችሁ አንጠብጥባችሁ ብሉ። ሰው ሰርቶ ነው የሰው ልጅ የሚቀየረው፣ በሚዲያ አይደለም። ዩቱብ ጡረታና የቲክቶክ ጡረታ ሆናችሁ እስከ መቼ ትኖራላችሁ? ገባ? እስከ መቼ ነው የእናንተ ጀብድነት? እሷማ እንዴ ወጥቶላታል፣ ለይቶላታል። በቃ ነገ ዛሬ አስታርቃችሁ ነገ ደግሞ መውጣታ አይቀርም በሆነ ምክንያት ነው። እንደ ባልና ሚስት ተቻችላ የምትኖርን ሰው አይደለችም። የባሰ አንተ ልጅታ እንትን ባትላት ለእኔ ለህዝቡም ለጆሮህም አንተ እህት አለህ ሚስት አለህ፣ ነገ ከባዲያ ትኖራለህ። ያልሆነ ስም መስጠት ደግሞ አላህ አይወድም። ያው መቼም ሙስሊም ብትሆን እንዲህ አታረግም። እኔም እህት አለኝ፣ ቤተሰብ አለኝ፣ እናት አለኝ፣ ሚስት አለኝ ብለህ ነገሮቹ በሙሉ እንትን ትለው ነበረ፣ ታገናዝባቸው ነበረ። ያለማገናዘብ ከባድ ነው እና አሁንም አንተ ከራስ ተመለስ፣ የልጅቷ ስም አታጥፋ። የእነሱ መንስኤ እሷ አይደለችም። የእነሱ መንስኤ ጥላቻ ሻንጣ ጎትታ ለመውጣት የቻለችው ምክንያት አላት። ዛሬ አንተ የእሷ ውሻ ሆነህ የእሷ ቡችላ ሆነህ ብትኖር ለአንተ አይጠቅምህም። ነገ በሌላ ነገር ይጥልሃል። ያልሆነ መልስ በሚዲያ አታገኝ ማለት ነው። እስቲ ጀብድነት ካንተ ጎበዝ ከሆን ማለት ነው ስራ መትለወጥ ከአንዱ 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 አንዱ ከአንዱ አንዱ ካሜራ ደቅናችሁ ባለ ካሜራውን አርግታችሁ ማክሮፍ ይዛችሁ የእናንተ ጀብድነት ነው እንዲው የእናንተ ጀግንነት ነው እንዲ ስራ ሰው እስቲ ላባችሁ አንጠብጥባችሁ ብሉ። ዩቱብ ጡረተኛ አትሆኑ እንዴ! እናንተን ዩቱብ ሲከፍል እንዲው አብደዋል ማለት ነው። ወላሂ ላዚም አስተግፊሩላህ። እንደው የእናንተ እንደ ወላሂ ገርም አንዳንድ ሰው እስቲ ላባችሁ አንጠብጥባችሁ ብሉ። ገባችሁ? ላባችሁ አንጠብጥባችሁ ጉልበታችሁ አትክማችሁ ብሉ። ይሄ ዩቱብ ጡረታ ሆናችሁ አትኑሩ። እስከ መቼ አይጠቅምም ደግሞ። ስለዚህ ምርጫውም ያላህ ነውና የልጅ አንተ እህት አለህና ነገ ሚስት ይኖርሃል። ሰውን ስም ባታጠፋ፣ የሰውን ሞራል ባትነካ ባይ ነኝ ማለት ነው። ገቢቶ እና ከዚህ በላይ አንተ መስማት አልፈልግም።